ወይ ሶፊ፣ ወይ ሶፊ፣ ያውም አብሽሪ ተጎንሽ ነው ስላለች ነው። አየዚህ ይሄ ዘንድሮ ሰው እኮ እናቴ ውስጡ አይታወቅም። እኛ ለአንቺ ብሎ አይደል እንዴት ትጠላልሽ? ለአንቺ ብሎ አይደል ተደባደበልሽ? ኧረ ምን አይነት ከንቱ ከንቱ ፍጡር ላይ ሆን ዘንድሮ። ኧረ ስንቱ እናያለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ የሀያት ቤተሰቦች እንዴት ናችሁ? ደህና ናችሁ? ነገር አልሐምዱሊላህ። እንግዲህ ዛሬ ሶፊ ኢሳቅ ጋር ሂዳ ማለት ነው እኔ አለች ጉድ እኮ ነው። ለምን መታችሁት? እኔ መከላከል አልችልም ወይ? ለራሴ መከላከል አቅቶኛል ወይ? እና ጥፋተኛ ናችሁ ለምን መታችሁት ብላ አረፍ። ለአንቺ ብለው እንዴት ተማታ ታውቂያለሽ? ተውፊቅ ለአንቺ ብለው እንደመቱት ታውቂያለሽ? ሚስጥርሽን ገመናሽን በየሚዲያ እንዳይዘረግፍብሽ ብሎ ታንቺ ጎን ስለሆነ አመሰግናለሁ ልትዩ ይገባል እንጂ ለምን እሱ መታችሁት ብለሽ ይሄ ነገር ከዛ ደግሞ ቤቱ ሂደሽ ማብላትም ጀምረሻል ማለት ነው። ምን አይነት ህሌና ነው ያለሽ? አልገባኝም። ስራሽ ሁሉ ማለት ነው ሶፊ፣ በጣም ስራሽ ሁሉ የተጨመላለቀ እየሆነብን ነው። አሁን እንኳን በፊት ደህና ልጅ ነበርሽ፣ አሁን ግን እንደው ትንሽ የሰው ልጅ ቲያዲክ ዩቱቡም እንዱ እንዱ ሲልለት ያንን የተፈጠረበትን እና ያሳለፈውን ነገር የሚረሳበት ጊዜ ደርሰናል ማለት ነው። እንዴ እምናቀሽ እኮ እዚሁ የነበርሽ ነሽ። ተውፊቅ እኮ በክብር ነው የተቀበለሽ። ቦሌ እንኳን ስትወርጅ ሰው አድርጎ ፏ ብሎ በስንት ጉድ የተቀበለሽን ሰው አሁን ይህን ንግግር ለአንቺ ይጠበቃል? አረ ደባሪ ነው በጣም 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 የሚያስጠላ ማለት ነው። ስለዚህ ለምን እንደዚህ ታደርጊያለሽ? አልገባኝም ስራሽ እውነት በጣም ያስጠላል። ከዛ ምን አለች? ይገርማል እኮ ስራዋ ማለት ነው። እኔ የእናንተ እንግዲህ አልፈልግም፣ እንግዲህ እኔ እናንተን አልፈልግም ለራሴ ዋጣዋለሁ አላለችም። እና ታዲያ ማን ከለከለሽ? ለምን አትዋጪውም? ለምን አትዋጭም? ማን ከለከለሽ ታዲያ? ግን ለተውፊቅ ይሄ አይገባውም። ይቅርታ አባባሏችሁ፣ ታረቃችሁ፣ ሰላም ፈጠራችሁ። ነገር ግን ለምን ነውርሽን እንዳያመጣብሽ፣ ነውርሽን በሚዲያ ላይ እንዳያወጣብሽ፣ እንዳይዘረግፍብሽ ሲል እኔ ተጎኗ ነኝ ብሎ ተለያይቶሽ እንኳን ምንድን ነው መልስ የሰጠው? ያን ነበር። አንቺ ግን መልስሽ በጣም የሚደብር የሚያስጠላ። ኧረ እኔ ሴቶችም አንዳንዴ መልካም ሰው እንዲሁ መልካም ሰው አይወደድም በነገራችሁ ላይ ማለት ነው። ክፉ መሆን ነው እንደሚያዋጣው በጊዜው ላይ። እውነቴን ነው። ክፋት ክፋት ነው መሰል የሚያዋጣው እና አልገባኝም። እውነት ክፉ ሰው ነው ጊዜውን አሁን የሚወጣው ብዬ አስባለሁ። አለዛም እሱ አሁን ያውም ተማተው አንድ ነገር ቢሆን እኮ እነሱ ነበሩ መከራ ያዩት። ግን ይሄ ነገር ይቅርታ ብለሽ እነሱንም ሁላቸውንም የምታስታርቂ ከሆነ ማስታረቅ ነበረብሽ እንጂ የማይሆን ጉዳይ መናገር ማለት በጣም ያስጠላል። እና ተውፊቅ እያንተ ወንድም አለም እየሄድበት ዛሬ እንግዲህ ሶፊ ይሳቅን እንደምታፈቅረው ግልጽ አርጋ እንትን ብላለች ማለት ነው። ቤቱ ሂዲያ ጠጣ ብላ እያለች አልኳችሁ ባፍ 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 ባፉ ስታበላ ነው የዋለችው ማለት ነው። ስለዚህ እኛ ደግሞ የእናንተ ደስታ እንዲመለስ ነበረ፣ የእናንተ አንዲ መሆን ነበር የሚያስደሰን። ነገር ግን አንቺ ያው አሻፈረኝ አሻፈረኝ እምቧ ደራፍ እምቧ ደራፍ እኔ ማንም አይነካኝ እያልሽ ነዋ። እምቧ ደራፍ እያልሽ ስለሆነ ያ ደግሞ እምቧ ደራፉ አይጠቅምሽም ብለን ነው የምናስበው። ለማንም ሰው አይጠቅምም። ይሄ አምቡ ጥርፍ እምቡ ጥርፍ የሚባለው ነገር ማለት ነው። እምቧ ጥረፍዬ ሂዲያ አይ እኔ ወተት አልወድም፣ እኔ ምን አልወድም እንደ እንደዛ አድርገው ነው እንደ ደበደቡኝ ይላል ደግሞ ይሳቅ ወይ ዘንድሮ ግን ሁላችሁም እንኳን ተረፋችሁ። አያችሁ ግን በአሁን ጊዜ ለሰው ልጅ ግራ አትሁኑ፣ ተጎኑ አትሁኑ ብዬ እላለሁ። እንደውም ወቀሳ ወደ ቤት አደረገች ወደ እነሱ ወይ ዘንድሮ አለ ኤፍሬም። ያውም ተወቃሾቹ እነማን ሆኖ ቆጭ አልሆነላቸውም። እነ ተውፊቅ እኔ ተጎንሽ ነኝ ስላለ ነውርሽ እንዳይዘከዝክብሽ ብሎ ስላለ፣ አንቺ ግን ምንድን ነው ያልሽው? እኔ ለራሴ መሆን አይሳነኝም ነው ያልሽው። ወንድ ነሽ እንደ አንቺ ነፍስሽ መከላከል የምችል ምንድን ነሽ አንቺ? ሴት እኮ ነሽ። ሴት አቅም አለው። በሴትነትሽ ሴት ነሽ፣ ሴት ነሽ፣ ሴት። ስለዚህ የማይሆን ነገር ከማውራት በመቆጠብ ይሻላል ብዬ አስባለሁ እንጂ የማይሆን ነገር አታውሪ ማለት ነው። እንደዛ መሆን መቆላላት አስፈላጊ አይደለም ብዬ እላለሁኝ። አትቆላሊ። የተቆላሉትም ምንም ጥቅም አላገኙም፣ ትርፍ አላገኙም። ገባሻ? ስለዚህ ይሄ ነገር እንዴት ነው ብላችሁ ታስባላችሁ? እናንተስ ምንድን ነው ብላችሁ ታስባላችሁ? እኔ በጣም የሚገርመኝ ነገር ማለት ነው ለዛ ለሰው የቆማችሁለት መልሶ እናንተን ጥላት አድርጎ ሲይዛችሁ ትንሽ አይገርማችሁም? ገራሚ እኮ ነው እውነት በጣም ማለት ነው። እና ይገርማል ብቻ የሰው ልጅ ፈጥሮ የሰው ልጅ ተፈጥሮ ብዙ አይነት ነው እና እንግዲህ ፈጣሪ ልቦና ይስጠን እላለሁኝ። ወይ ሶፊ ወይ ሶፊ፣ ያውም አብሽሪ ተጎንሽ ነኝ ስላለች ነው። አየዚህ ይሄ ዘንድሮ ሰው እኮ እናቴ ውስጡ አይታወቅም። እኛ ለአንቺ ብሎ አይደል እንዴት ትጠላልሽ? ለአንቺ ብሎ አይደል ተደባደበልሽ? ኧረ ምን አይነት ከንቱ ከንቱ ፍጥር ላይ ሆን ዘንድሮ። ኧረ ስንቱ እናያለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ የሀያት ቤተሰቦች እንዴት ናችሁ? ደህና ናችሁ? ነገር አልሐምዱሊላህ። እንግዲህ ዛሬ ሶፊ ኢሳቅ ጋር ሄዳ ማለት ነው። እኔ አለች ጉድ እኮ ነው። ለምን መታችሁት? እኔ መከላከል አልችልም ወይ ለራሴ መከላከል አቅቶኛል ወይ? እና ጥፋተኛ ናችሁ ለምን መታችሁት ብላ አረፍ። ለአንቺ ብለው እንዴት ተማታ ታውቂያለሽ? ተውፊቅ ለአንቺ ብለው እንደመቱት ታውቂያለሽ? ሚስጥርሽን ገመናሽን በየሚዲያ እንዳይዘረግፍብሽ ብሎ ታንቺ ጎን ስለሆነ አመሰግናለሁ ልትዩ ይገባል እንጂ ለምን እሱ መታችሁት ብለሽ ይሄ ነገር ከዛ ደግሞ ቤቱ ሂደሽ ማብላትም ጀምረሻል ማለት ነው። ምን አይነት ህሊና ነው ያለሽ? አልገባኝም። ስራሽ ሁሉ ማለት ነው ሶፊ፣ በጣም ስራሽ ሁሉ የተጨመላለቀ እየሆነብን ነው አሁን እንኳ። በፊት ደህና ልጅ ነበርሽ፣ አሁን ግን እንደው ትንሽ የሰው ልጅ ቲያዲክ ዩቱቡም እንዱ እንዱ ሲልለት ያንን የተፈጠረበትን እና ያሳለፈውን ነገር የሚረሳበት ጊዜ ደርሰናል ማለት ነው። እንዴ እምናቀሽ እኮ እዚሁ የነበርሽ ነሽ። ተውፊቅ እኮ በክብር ነው የተቀበለሽ። ቦሌ እንኳን ስትወርጅ ሰው አድርጎ ፏ ብሎ በስንት ጉድ የተቀበለሽን ሰው አሁን ይህን ንግግር ለአንቺ ይጠበቃል? አረ ደባሪ ነው በጣም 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 የሚያስጠላ ማለት ነው። ስለዚህ ለምን እንደዚህ ታደርጊያለሽ? አልገባኝም ስራሽ።
እውነት በጣም ያስጠላል። ከዛ ምን አለች? ይገርማል እኮ ስራዋ ማለት ነው። እኔ የእናንተን ግዳፍ አልፈልግም፣ ግዳፍ እኔ እናንተን አልፈልግም፣ ለራሴ ዋጠዋለሁ አላለችም። እና ታዲያ ማን ከለከለሽ? ለምን አትዋጪውም? ለምን አትዋጪም? ማን ከለከለሽ ታዲያ? ግን ለተውፊቅ ይሄ አይገባውም። ይቅርታ አባባሏችሁ፣ ታረቃችሁ፣ ሰላም ፈጠራችሁ። ነገር ግን ለምን ነውርሽን እንዳያመጣብሽ፣ ነውርሽን በሚዲያ ላይ እንዳያወጣብሽ፣ እንዳይዘረግፍብሽ ሲል እኔ ተጎኗ ነኝ ብሎ ተለያይቶሽ እንኳን ምንድን ነው መልስ የሰጠው? ያን ነበር። አንቺ ግን መልስሽ በጣም የሚደብር የሚያስጠላ። ኧረ እኔ ሴቶችም አንዳንዴ መልካም ሰው እንዲሁ መልካም ሰው አይወደድም በነገራችሁ ላይ ማለት ነው። ክፉ መሆን ነው እንደሚያዋጣው በጊዜው ላይ። እውነቴን ነው። ክፋት ክፋት ነው መሰል የሚያዋጣው እና አልገባኝም። እውነት ክፉ ሰው ነው ጊዜውን አሁን የሚወጣው ብዬ አስባለሁ። አለዛም እሱ አሁን ያው ተማተው አንድ ነገር ቢሆን እኮ እነሱ ነበሩ መከራ ያዩት። ግን ይሄ ነገር ይቅርታ ብለሽ እነሱንም ሁላቸውንም የምታስታርቂ ከሆነ ማስታረቅ ነበረብሽ እንጂ የማይሆን ጉዳይ መናገር ማለት በጣም ያስጠላል። ኧረ እና ተውፊቅ እያንተ ወንድም አለም እየሄድበት ዛሬ እንግዲህ ሶፊ ይሳቅን እንደምታፈቅረው ግልጽ አርጋ እንትን ብላለች ማለት ነው። ቤት ቪዲያ ጠጣ ብላ እያለች አልኳችሁ ባፍ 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 ስታበላ ነው የዋለችው ማለት ነው። ስለዚህ እኛ ደግሞ የእናንተ ደስታ እንዲመለስ ነበረ፣ የእናንተ አንዲ መሆን ነበር የሚያስደሰን። ነገር ግን አንቺ ያው አሻፈረኝ አሻፈረኝ፣ እምቧ ደራፍ እምቧ ደራፍ፣ እኔ ማንም አይነካኝ እያልሽ ነዋ። እምቧ ደራፍ እያልሽ ስለሆነ ያ ደግሞ እምቧ ደራፉ አይጠቅምሽም ብለን ነው የምናስበው። ለማንም ሰው አይጠቅምም ይሄ አሙ ትርፍ እምቡ ትርፍ የሚባለው ነገር ማለት ነው። እምቧ ደራፍዬ ሂዳ አይ እኔ ወተት አልወድም፣ እኔ ምን አልወድም እንደ እንደዛ አድርገው ነው እንደ ደበደቡኝ ይላል ደግሞ ይሳቅ ወይ ዘንድሮ። ግን ሁላችሁም እንኳን ተረፋችሁ። አያችሁ ግን በአሁን ጊዜ ለሰው ልጅ ግራ አትሁኑ፣ ተጎኑ አትሁኑ ብዬ እላለሁ። እንደውም ወቀሳ ወደ ቤት አደረገች ወደ እነሱ ወይ ዘንድሮ አለ ኤፍሬም። ያውም ተወቃሾቹ እነማን ሆኖ ቁጭ አልሆነላቸውም? እነ ተውፊቅ እኔ ተጎንሽ ነኝ ስላለ ነውርሽ እንዳይዘከዝክብሽ ብሎ ስላለ፣ አንቺ ግን ምንድን ነው ያልሽው? እኔ ለራሴ መሆን አይሳነኝም ነው ያልሽው። ወንድ ነሽ እንደ አንቺ ነፍስሽ መከላከል የምችል ምንድን ነሽ አንቺ? ሴት እኮ ነሽ። ሴት አቅም አለው። በሴትነትሽ ሴት ነሽ፣ ሴት ነሽ፣ ሴት። ስለዚህ የማይሆን ነገር ከማውራት በመቆጠብ ይሻላል ብዬ አስባለሁ እንጂ የማይሆን ነገር አታውሪ ማለት ነው። እንደዛ መሆን መቆላላት አስፈላጊ አይደለም ብዬ እላለሁኝ። አትቆላሊ። የተቆላሉትም ምንም ጥቅም አላገኙም፣ ትርፍ አላገኙም። ገባሻ? ስለዚህ ይሄ ነገር እንዴት ነው ብላችሁ ታስባላችሁ? እናንተስ ምንድን ነው ብላችሁ ታስባላችሁ? እኔ በጣም የሚገርመኝ ነገር ማለት ነው ለዛ ለሰው የቆማችሁለት መልሶ እናንተን ጥላት አድርጎ ሲይዛችሁ ትንሽ አይገርማችሁም? ገራሚ እኮ ነው እውነት በጣም ማለት ነው። እና ይገርማል ብቻ የሰው ልጅ ፈጥሮ የሰው ልጅ ተፈጥሮ ብዙ አይነት ነውና እንግዲህ ፈጣሪ ልቦና ይስጠን እላለሁኝ። እና በአሁን ጊዜ እናቴ ለሰው ልጅ መልካም መሆን ያስጠቃል መሰለኝ እውነት። እና እንግዲህ አሁን ያው ቅን ቅን እያለች ነው። ምን ነው ምን አስበሽ ነው ይዘናል ማለት ነው። ይሄ ለእሱ አይገባም ነበር ለእነሱ ለአንቺ ብለው እንደዛ ላደረጉልሽ ክብር ሲገባቸው ምስጋና ሲገባቸው፣ አንቺ ግን ያው ያፈቀረና ያበደ አንድ ነው ይባል የለ ስላፈቀርሽው ይሳቅን፣ አንቺ ግን እዛ ሄደሽ እንደፈለግሽ ትሆኛለሽ ማለት ነው። መሀድሽ ታይከፋ፣ ማብላትሽ ታይከፋ፣ ግን ምላስሽ ምን አድርጊሽ ተውፊቅ ጥፋት የለበት ላንቺ ያለው ነው። ከዛ ለምን ሆናችሁልኝ ለምን አደረጋችሁልኝ ጊዜ ደረሰ። አታርጉ እናቴ፣ እንዲሁ በአሁን ጊዜ ለሰው ልጅ አታርጉ። እውነቴን ነው አታርጉ፣ እውነቴን አታርጉ። በቃ አታርጉ፣ አታርጉ። እውነቴን ነው። አርጋችሁላችሁ ምስጋና ከሌላችሁ መልሶ ጥላት ታረጓችሁ። ለማን ብላችሁ ለምንስ ብላችሁ ምን ብላችሁ የምትታገሉላቸው የራሳቸው ጉዳይ እና ያው እንግዲህ እንደምታዩት ያው ቅን ቅን አርጓት ብን ብላ ሄዳ በቃ ሄዳ በአፉ እናቴ እኔ በደር እኔ እንደው እኔ ልሞትልህ እንደው እኔ ልሞትልህ እኔ እንደው እንደዚህ ልሁን እያለች ስታበላ ስታጠጣ ዋለች። እሱ ደግሞ በቃ ወንድ ልጅ አይደለ እንዲህ ይሳቅ በሰው ህይወት እየገባ እኮ ነው ብትል ልትመታይሽ ተቻልከው እንጂ ማንም አይነካህም። ምን ብለው ማንም ነካ አያደርግህም ነበር። ነገር ግን አንተ ያው ጥፋቱ ካንተ ነው ብዬ ነው የማስበው። ከጥፋትህ መማር ይኖርብሃል። ይቅርታ መጠየቅ አለብህ። ፍቅር ውስጥ ገብተህ ራስህን የበጠበቅከው ማንም አልበጠበጠም። የበጠበጠው ራስህ፣ ያጠፋ ራስህ። እና እኔ እንደው አሁን የታዘብኩት እዚህ ላይ ማለት ነው ለሰው ልጅ የሰው ልጅ መድኃኒቱ ሰው ሲሆን ጥላቱም ሰው ነው፣ በሽታውም ሰው ነው። እውነት አሁን እነዚህ አሁን የአብርሽ እንትና ማን አልኩኝ ተውፊቅ እና የተውፊቅ ጓደኛ ጉዲ ሳቅ እንትና አብርሽ አብርሽ አልኩኝ አብርሽ አብርሽ አይደለም ምለው ጉዲ እኮ ነው። እና እንደዛ ተደርጎ መሆን ማለት ምን ማለት ነው? ግን አይከብድም? ግን አይብ ነው ይሄ ነገር የሆነበት ነገር በቃ ካሁን በኋላ ማለት ነው ለሰው ልጅ ዝም ብላችሁ እንዴት አደርክ ደህና አደርክ እልፍ፣ አማን ነው ትሉህ አማን ነው ሁሉም ሰላም ብላችሁ እልፍ። ከዛ ውጭ ግን እንደው ለሰው ልጅ መልካም መሆን ምን መሆን እንደው ጥሩ አይደለም፣ አያስፈልግም እውነት። እና አሁን እንግዲህ እሷ ሄዳ እናቴ እርጎውንም እናቴ ምኑንም እያለች እንግዲህ እያስታመመች ነው። ታስታም በደንብ አድርገሽ አስታሚ ነቃ ብሎ በቃ ቀድሞ ሴት ልጅ እዚህ እዛ የምትል ከሆነ አትረባም። ትረባለች ብላችሁ ታስባላችሁ? የሴት ልጅ ቆፍጣና ትትሆን ጥሩ ነው። ቆፍጣና ካልሆነች ግን ከባድ ነው። እና በራስሽ ምን ስለሆንሽ አንቺ ሴት እኮ ነሽ፣ ሴት ነሽ። አሁን በራሴ እኔ ምናምን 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 ኧረ መበላቀጥ ታይ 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 ታይ። አፌን ደግሞ መቀየሩን አቁሚ። ያው እንተዋወቃለን ብዬ ነው። ሶፊ ብዙ አረብ ሀገር ኢትዮጵያ ትትገቡ አፋችሁን የምቀይሩትስ ነገር የሆነ በቃ ሀረካት በቅጥቅጥ የምትሉትስ ነገር ሁልሽም እንተዋወቃለን እንዲህ ሁሉም የተወለደበትን ያውቃል። በቃ እናንተ ግን ዝም ብላችሁ በቃ ማን ነክቶኝ ሆነ ማን ነክቶኝ እውነቴን ማን ነክቶኝ ከእናንተ ከኛ በቀር እያላችሁ የምትሉ ሴቶች ጥሩ አይደለም። ከብዙቶቻችን ተማሩ። ያላችሁን አለን በሉ። ውሸት አትዋሹ። ውሸት እየዋሻችሁ እኛንም ኃጢአተኛ አታርጉ፣ ወንጀለኛ አታርጉ። ዝም ብላችሁ ድራማ መስራት፣ ድራማ እኮ በኢስላምነት እንዲህ አይነት ድራማ አልተፈቀደም። የፈቀደላችሁ ማነው? ድራማስ ቢሆን በውሸት የሚደረግ የሚሰራ YouTube ለምን ጥርቅር ብሎ አይቀርም። አታስመስሉ። ገባችሁ? ሰውን አታታሉ፣ ህዝብን አታታሉ። አሁን ደግሞ ሌላ እንግዲህ ነገ ደግሞ ሌላ ብላችሁ ትመጣላችሁ። እኛ እኮ ግራ ተጋባን። ግራ ገብታችሁ ግራ ተጋብቷችሁ እናንተ ለራሳችሁ እኛንም ግራ አጋባችሁን። ስለዚህ ምን እናርግ? እንዲያው ሲ ምን እንሆን ብላችሁ ታስባላችሁ? እና እንግዲህ ሶፊ ያው ፏፏ በይበት ዱንያ ዲል አዎ ይሄን ብለሽ ከሆነ ሂጂበት ዱንያ ነው እየተባለ አይደል ሁሉ ነገር በቃ ምንም አይመጣም እያልሽ ከሆነ ሄዱበት እንላለን። ግን የሰው ልጅ የሆነ ነገር የሚነካ ነገር አታድርጉ፣ ማድረግም ጥሩ አይደለም እላለሁኝ። እና እንግዲህ እኛም ታመደም ኩሽና እንኳን እንድንወጣ share እንኳን አታረጉልን፣ አታበረታቱን። እኛ ግን እናቴ እናንተን ለማበረታታት እናንተን ለማሳደግ የመዲም ቅመም እንዲሆን ታነስታ 24 ሰዓት ትታገላችሁ ትውላለች። እውነቴን እኮ ነው። እናንተ ግን በቃ ሰው ምንም መስሎ አይታያችሁም። ግን ነገ ብትወዲቅ የመዲም ቅመም ሩሚያት የለም። ለምን ነው ግን እንደዚህ ሊሆን የተቻለው? እውነት የጥሩ አይደለም ብዬ ነው የማስበው። መልካም ነገር መልካም ስሩ። መልካም ስትሆኑ ፈጣሪም ጋር እንትን ትላላችሁ እና ለሰው ልጅ ሁሌ መልካም መሆን ነው። በነገራችሁ ላይ መልካም የሆነ ሰው ያው ሁሌ መልካም ይገጥመዋል። ኑሮትም ታይሆን ታይኖረውም የሰው ልጅ ማድረግ ከምንም በላይ ያስደስታል። ስለዚህ እና ይሄ ነገር መደረግ የለበትም ብዬ ነው የማስበው። ይህ ነገር ሊሆን የቻለው ለምን ነው ብዬ ነው ጥያቄ የሆነብኝ። እና የሰው ልጅ ብዙ ነገር ሊሆን ይችላል፣ ግን እናንተ ጥሩ ነገር ብታስቡ ምን አለ ለሰው ልጅ ማለት ነው። ሁሌ ክፋትን ከማሰብ መልካም ነገር ብታስቡ ብዬ እላለሁኝ። መልካም እንተሳሰብ። የኛ ሰዎች ተፈጥሯችን ለምን እንደሆነ ክፉ ያደረገን አላውቅም። እናንተስ ምን ትላላችሁ? ክፋት ቢኖር ጥግ ድረስ የተራመደ ማነው ብትሉ የኛ ሕዝብ ነው። ልንገራቸው ማለት ነው። የኛ ሕዝብ የክፋት ጥግ ይሄዳል። ጥግ ድረስ ነው የሚሄደው ማለት ነው። ለሰው ልጅ መልካምነት ላላለለ መልካምነት ስትሆኑ መልሶ ይወጋችኋል። ያ መልካምነታችሁ ይጎዳችኋል። በጣም በጣም ማለት ነው። ከምንም በታች የሚያደርጋችሁ ምንድን ነው? መልካምነታችሁ። መልካምነት በአሁን ጊዜ ውጤት አልባ ሆኗል። እናንተስ ምን ትላላችሁ? እውነት አንዳንዴ ሳይሆን ማለት ነው እንዴ ለምንድን ነው ይቺ ዱንያ ለመልካም ሰዎች የማትሆነው እላለሁ። ያ ሰውዬ መልካም የሆንክለት መልሶ አንተን ለመውጋት ሲመጣ ያ ነገር ይገርመኛል ማለት ነው። ወላሂ ማለት ነው። እኔ እንደው ሁሉ ጊዜ የሚገርመኝ ነገር ነው ሀቂቃ ማለት ነው። ግን አትሳቁብኝ እሺ። እና እኔ እየገረመኝ ስለሆነ ነው እላችኋለሁ ውዶቼ፣ የምወዳችሁ የማከብራችሁ። እና ያው መቼም እቺ ዱንያ ስትባል የውሸት ዓለም ስለሆነች ምንም ማድረግ አይቻልም ማለት ነው። ምንም መደረግ ስለማይቻል እንግዲህ እሱ ያለው ነው የሚሆነው ማለት ነው። ወዶ እንግዲህ like እያረጋችሁ share ም እያረጋችሁ አበረታቱ። እና አሁን ሌላ ቢሆን ማለት ነው፣ ሌላ ነገር ብሰራውን ማለት ነው ተመልካች ራሱ ይኖረዋል። ግን አሁን ምክር ስለሆነ እኔ ምናምን የምለው አንዲትም የሚያየው የለም ማለት ነው። ለምን ይሄን አታርጉ ምናምን ስለምል አይ ይላሉ። አሁን የኔ ሌላ ነገር ባነሳ የሆነ ዘረኛ ፖለቲከኛ ብሆን ማለት ነው አፏን አፍጥጣ፣ እውነቴን ነው፣ አፏን ፍጥጥጥጥ አድርጋ የምታየኝ ሁሉ እኔን ነበረ። እውነቴን፣ አይ ይቺ ፖለቲከኛ ምናምን፣ እኛ ወሬ ማናቅም፣ አፋችን ራሱ እንኳን እያያዛል እንኳን ፖለቲካ፣ እንኳን ለፖለቲካ አሁን እዚህ ራሱ ሳወራ አፌ እያያዛ ማለት ነው። እና እኛ ነገር ይገርመኛል እና ያስቀኛል ማለት ነው። እና ምን እናደርጋለን ብላችሁ ነው የኔ ውዶች። ስለዚህ ፈጣሪ ልቦና ይስጠን ነው የምለው አይደል? ፈጣሪ ልቦና ሲሰጠን ነው እንጂ ምንም ማድረግ አይቻልም እላችኋለሁ የኔ ውዶች። እናንተስ ምን አሰባችሁ? ምንስ ተኝ ከኛ እና ክፉ መሆን ጊዜው የክፉ ጊዜና የውሸት የማስመሰል ጊዜ ነው ማለት ነው። አይ ተውፊቅ ተውፊቅ፣ አንተ መልካምነትህን ቀጥልበት። እሷ እያፈቀረና የወደደ ያበደ አንድ ነው ሲባል አልሰማም። እንዲያ ነው። እሺ አትፍረዲባት። እሺ ወንድም አለምዬ አትፍረዲባት። ለዛ ስለሆነ ነው። አንተ ደግሞ ወደፊት ገና ብዙ ነገር ትሰራለህ፣ ብዙ ደረጃ ትደርሳለህ፣ ከፍ እያልክ ማለት ነው። እና የሰውን ነገር አትከተል። ሰው አለኝ ምን አለኝ ምን አለኝ ቶ ይሄንን እሺ። እና እንደዛ መሆን ጥሩም አይደለም። Like እያደረጋችሁን የመታችሁን አበረታቱኝ ማለት ነው። እናንተ ግን አሁን ሌላ ነገር ነው የምታበረታቱ። እኔ እህታችሁን ደግሞ ማለት ነው አሳድጉኝ እላችኋለሁ። ወዳችሁ ማከብራችሁ ማለት ነው። እሺ እና አሳድጉኝ። እኔ ውድ ጌታችሁን እናንተ አላሳደጋችሁኝን ማንም አያሳድገኝም። ሰምታችኋል። ማንም ሊያሳድገኝ አይችልም። እናንተ ናችሁ ማሳደግ የምትችሉት። ስለዚህ እኔ እህታችሁን ደግሞ ማበረታታት ማሳደግ የእናንተ ፈንታ ነው እላችኋለሁኝ። እና ምን አስተያየት አላችሁ? ምንስ ነገር ከእነሱ ተማራችሁ? ምንስ አያችሁ ብዬ እላችኋለሁ ውዶቼ። እኔ ያየሁት አሁን ሂዲያ ነው እንግዲህ እርጎን ስታበላ ምናምን ስታረግለት ምን ስትል እየነበረችው ማለት ነው። ያ ስለሆነ ለሰው ልጅ መልካም መሆን ብዙ መስዋዕት እንደሚያስከፍል፣ ለሰው ልጅ መከታኔ ብሎ ማለት ለሰው ልጅ በጣም ከባድ ፈተና እንደሆነ ነው ያየሁት እኔ እውነቴን ነው። ስለዚህ ይሄ ነገር መሆኑ ትንሽ ይደብራል፣ ያስጠላልም፣ መሆን የሌለበት ነገር ነው። እና ተው፣ ለሰው ልጅ እናንተ ትታሰብላችሁ፣ እናንተ መሰቡ። እሺ እናንተም መሰቡ። ለሰው ልጅ ክፉ አትመኙ። እንግዲህ ይሳቅዬ ምንም ማድረግ አንችልም። ፈጣሪ አላህ ያሽርህ ነው የሚባለው። ኢንሻአላህ ትሽርና ዱክ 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 ትልበታለህ ሁሉ ነገር ማለት ነው። አዎ የሚያሳስብ የለም። እንግዲህ አንተም ወደፊት ቀጥልበት፣ እኛም ተጎንህ አለንልህ እንላለን። ተውፊቅዬ እንወድሃለን፣ እናከብረሃለን። ግን ሁሌ ለሰው ልጅ አትኑር። የሰው ልጅ ያው ከሃዲ ነው። ገባም የሰው ልጅ ከሃዲ እንደሆነ ያወቅኩት መቼ መሰለ? ሁሉን ነገር ሳይ በቃ ከሃዲ ነው። በቃ ሁሉም ነገር ከሃዲ በከሃዲነት የተወጠረ ስለሆነ እናንተ መልካም ብታስብ እነሱ መልካም አያስቡም። እና ይሄ ነገር ለሁላችንም ትምህርት ይሆንናል ብዬ አስባለሁ። ለማንኛውም ሰው ትምህርት ነው። ስለዚህ ይሄ ነገር መደረጉ ትንሽ ሀቂቃ የሚያስጠላ ነገር ነው ማለት ነው። እውነት ያስጠላል። አይደብርም፣ ግን በጣም ደባሪ ነው። የሚደብር ነገር አታድርጉ እላችኋለሁ። መልካም ሰው እንሁን፣ መልካም እንሰብ፣ ለሰው ልጅ ክፉ አንሰብ፣ ቂን እንሰብ፣ ለሰው ልጅ ጥሩ አስተሳሰብ ይኑረን እንላለሁ። ለሰው ልጅ ክፉ ሲናስብ ራሳችንን ጠልፎ ይጥለናል ማለት ነው። እና ይህ ነገር መሆን የለበትም እላለሁኝ እንግዲህ ማለት ነው። ስለዚህ ይህን ነገር እናንተስ ምን አስባችሁበት? እኔ በጣም የሚያስጠላ ነገር ነው ብዬ ነው የምለው። እናንተስ ምን አላችሁ? እና እኔ ወዶ ማለት ነው የአያት ቤተሰቦች የተከበራችሁ አበረታቱኝ፣ like share ም እያደረጋችሁ ማለት ነው። እሺ ያው like share አድርጉልኝ። እኔንም ያው እንግዲህ እኔን ስታበረታቱኝ እኔም እጠነክራለሁ እላችኋለሁ። የምወዳችሁ የማከብራችሁ፣ እናንተስ ምን አሰባችሁ? መቼም እርግጠኛ ነኝ አሁን ብዙ subscribe እንደምታደርጉኝ እርግጠኛ ነኝ ማለት ነው። እርግጠኛ በእናንተ እተማመናለሁ፣ እውነት እተማመናለሁ። በእናንተ ስለምተማመን ምንም እንደማታሳፍሩኝ እርግጠኛ ነኝ እላችኋለሁ። ያው እንግዲህ መቼም እኔም እህታችሁ ነኝ፣ አሳድጉኝ። እኔ ያለዛ ማለት ነው ነገርኩኝ። እንትና ሰምታችኋት አትሄጂም ማለት ነው። ምን አለች? መኪና አለኝ፣ ሶስት መኪና፣ ቤት ምናምን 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 አለች። እንኳን ሶስት መኪና ሊኖራት እናቴ እንደኔ ዝም ብላ የምትኖር ህይወት ባዶ ማለት የስደተኛ እህቶቻችን ናችን ነንና ማለት ነው። አይ የሌለንን አለን እያለ ኢትዮጵያ ይኑር አይኑር እኮ አይታወቅም ራሱ ማለት ነው። ልክ የሌለንን አለን አለን እያልን ማለት ነው። አያችሁ የኛ ህይወት። እንደገና ደግሞ ነገ ይሄን አድርጌው እኮ፣ ነገ በስቲያ ይሄን አድርጌው እኮ፣ እንደዛ አድርጌው እኮ የምንለውስ ነገር አይገርማችሁም? እኔ ሁሌ ጥያቄ ይሆንብኛል ወላሂ ማለት ነው። ሁሌ ጥያቄ የሚሆንብኝ ነገር ቢሆን ይህ ነው። እናንተስ እንደ እኔ ጥያቄ ሆኖባችሁ አያውቅም? እና እውነቴን ነው። አንዳንዴ ማለት ነው ሁሌ የሰው ጥያቄ ይጠየቃል። የሰው እንትን ግርም ይለኛል ማለት ነው። የኛ ስራችን የስደተኞ እህቶቻችሁ ማለት ነው። እና ብዙዎቹ ነን እኮ ምንም የሌለን፣ ሁሉም የውሸት ህይወት የሚኖረው ሰው ማን ነው? እንደ ሁሌ በቃ በውሸት የሚኖር ሰው ቢኖር የመዲም ቅመም ናት። አሟት አልታመምኩም ትላለች፣ የሌላትን አለኝ ትላለች። በቃ እንደው በውሸት ሁሌ ዝም ብላ በቃ ለሰው ትኖራለች። አንዳንዴ ሳስብ በቃ ልቤን ይነካኛል ማለት ነው። እና ይሄ ነገር እናንተስ ጋር እንዴት ታውታላችሁ ብዬ ነው የማስበው። እኔ ጋር ግን ብዙ ጥያቄ ሆኖብኛል እና ግርም የሚለኝ ነገር ነው እላችኋለሁ ወዶች፣ ገራሚ ነው ሁሉም ነገር። እና እናንተስ እንዴት ታወታላችሁ እላችኋለሁ የኔ ውዶች። እና እኔንም አሳድጉኝ እላችኋለሁኝ። እንግዲህ ያው የሰው ልጅ መቼም እኛም ከፍ እንላለን፣ ምንም ጥርጥር የለውም እንዳታስቡ እሺ። እንግዲህ በማንካ ዛሬ ተውፊቅን እንትና ማለት ይሳቅን በማንካነት የምን እጅ መብላት እንዲች እያደረገች ቆጠብ ቆጠብ እያደረገች አልኳችሁ አበላችሁ ነው የምላችሁ። እንዲህ ስለዚህ ይህን ይመስላችኋለሁ እና የኔ ውዶች ማለት ነው። እና like share አድርጉ እላችኋለሁ ውዶቼ። እና like እና share አድርጉ፣ አበረታቱኝ። እወዳችኋለሁ፣ አከብራችኋለሁኝ። ያው እንግዲህ ይመቻችሁ እላችኋለሁኝ። ስወዳችሁ ማለት ነው። ስወዳችሁ እሺ። ሰምታችኋል መቼም እኔን እኮ አለማበረታት ንፍግነት ነው። ኧረ ተው፣ እኔ እላችሁን አበረታት አነቃቁኝ። እኔ ደግሞ ሰምታችኋል፣ አነቃቁኝ፣ አበረታቱኝ። ለመሪም ቅመም ብቻ ለእነንትና ብቻ አይደለም፣ ለእኔ እህታችሁ ስደተኛ እህታችሁ መዋየ እና እንድታሳድጉኝ እላለሁ። እወዳችኋለሁ የኔ ማሮች፣ የኔ ምንድን ነው የሚባለው? የኔ ማሮች፣ የኔ ቅኖች ብላለች እንትና። እና እወዳችኋለሁ። Bye bye። ይመቻችሁ ውዶቼ፣ ሰላም ደሩ። እና በአሁን ጊዜ እናቴ ለሰው ልጅ መልካም መሆን ያስጠቃል መሰለኝ እውነት። እና እንግዲህ አሁን ያው ቅን ቅን እያለች ነው። ምን ነው ምን አስበሽ ነው ይዘናል ማለት ነው። ይሄ ለእሱ አይገባም ነበር ለእነሱ ለአንቺ ብለው እንደዛ ላደረጉልሽ ክብር ሲገባቸው ምስጋና ሲገባቸው፣ አንቺ ግን ያው ያፈቀረና ያበደ አንድ ነው ይባል የለ ስላፈቀርሽው ይሳቅን፣ አንቺ ግን እዛ ሄደሽ እንደፈለግሽ ትሆኛለሽ ማለት ነው። መሀድሽ ታይከፋ፣ ማብላትሽ ታይከፋ፣ ግን ምላስሽ ምን አድርጊሽ ተውፊቅ ጥፋት የለበት ላንቺ ያለው ነው። ከዛ ለምን ሆናችሁልኝ ለምን አደረጋችሁልኝ ጊዜ ደረሰ። አታርጉ እናቴ፣ እንዲሁ በአሁን ጊዜ ለሰው ልጅ አታርጉ። እውነቴን ነው፣ አታርጉ። እውነቴን አታርጉ። በቃ አታርጉ፣ አታርጉ። እውነቴን ነው። አርጋችሁላችሁ ምስጋና ከሌላችሁ መልሶ ጥላት ታደርጓችሁ። ለማን ብላችሁ ለምንስ ብላችሁ ምን ብላችሁ የምትታገሉላቸው የራሳቸው ጉዳይ እና ያው እንግዲህ እንደምታዩት ያው ቅን ቅን አርጓት ብን ብላ ሄዳ በቃ ሄዳ በአፉ እናቴ እኔ በደር እኔ እንደው እኔ ልሙትልህ እንደው እኔ ልሙትልህ እኔ እንደው እንደዚህ ልሁን እያለች ስታበላ ስታጠጣ ዋለች። እሱ ደግሞ በቃ ወንድ ልጅ አይደለ እንዲህ ይሳቅ በሰው ህይወት እየገባ እኮ ነው ብትል ልትመታ ተቻልከው እንጂ ማንም አይነካም። ምን ብለው ማንም ነካ አያደርግህም ነበር። ነገር ግን አንተ ያው ጥፋቱ ካንተ ነው ብዬ ነው የማስበው። ከጥፋትህ መማር ይኖርብሃል።
ይቅርታ መጠየቅ አለብህ። ፍቅር ውስጥ ገብተህ ራስህን የበጠበቅከው ማንም አልበጠበጠም። የበጠበጠው ራስህ፣ ያጠፋህ ራስህ። እና እኔ እንደው አሁን የታዘብኩት እዚህ ላይ ማለት ነው ለሰው ልጅ የሰው ልጅ መድኃኒቱ ሰው ሲሆን ጥላቱም ሰው ነው፣ በሽታውም ሰው ነው። እውነት አሁን እነዚህ አሁን የአብርሽ እንትና ማን አልኩኝ ተውፊቅ እና የተውፊቅ ጓደኛ ጉዲ ሳቅ እንትና አብርሽ አብርሽ አልኩኝ። አብርሽ አብርሽ አይደለም የምለው ጉዲ እኮ ነው። እና እንደዛ ተደርጎ መሆን ማለት ምን ማለት ነው? ግን አይከብድም? ግን አይብ ነው ይሄ ነገር የሆነበት ነገር። በቃ ካሁን በኋላ ማለት ነው ለሰው ልጅ ዝም ብላችሁ እንዴት አደርክ ደህና አደርክ እልፍ፣ አማን ነው ትሉህ አማን ነው ሁሉም ሰላም ብላችሁ እልፍ። ከዛ ውጭ ግን እንደው ለሰው ልጅ መልካም መሆን ምን መሆን እንደው ጥሩ አይደለም፣ አያስፈልግም እውነት። እና አሁን እንግዲህ እሷ ሄዳ እናቴ እርጎውንም እናቴ ምኑንም እያለች እንግዲህ እያስታመመች ነው። ታስታም በደንብ አድርገሽ አስታሚ ነቃ ብሎ በቃ ቀድሞ ሴት ልጅ እዚህ እዛ የምትል ከሆነ አትረባም። ትረባለች ብላችሁ ታስባላችሁ? የሴት ልጅ ቆፍጣና ትትሆን ጥሩ ነው። ቆፍጣና ካልሆነች ግን ከባድ ነው። እና በራስሽ ምን ስለሆንሽ አንቺ ሴት እኮ ነሽ፣ ሴት ነሽ። አሁን በራሴ እኔ ምናምን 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 ኧረ መበላቀጥ ታይ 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 ታይ። አፌን ደግሞ መቀየሩን አቁሚ። ያው እንተዋወቃለን ብዬ ነው። ሶፊ ብዙ አረብ ሀገር ኢትዮጵያ ትትገቡ አፋችሁን የምቀይሩትስ ነገር የሆነ በቃ ሀረካት በቅጥቅጥ የምትሉትስ ነገር ሁልሽም እንተዋወቃለን እንዴ! ሁሉም የተወለደበትን ያውቃል። በቃ እናንተ ግን ዝም ብላችሁ በቃ ማን ነክቶኝ ሆነ ማን ነክቶኝ እውነቴን ማን ነክቶኝ ከእናንተ ከኛ በቀር እያላችሁ የምትሉ ሴቶች ጥሩ አይደለም። ከብዙቶቻችን ተማሩ። ያላችሁን አለን በሉ። ውሸት አትዋሹ። ውሸት እየዋሻችሁ እኛንም ኃጢአተኛ አታርጉ፣ ወንጀለኛ አታርጉ። ዝም ብላችሁ ድራማ መስራት ድራማ እኮ በኢስላምነት እንዲህ አይነት ድራማ አልተፈቀደም። የፈቀደላችሁ ማነው? ድራማስ ቢሆን በውሸት የሚደረግ የሚሰራ ዩቱብ ለምን ጥርቅር ብሎ አይቀርም? አታስመስሉ። ገባችሁ? ሰውን አታታሉ፣ ህዝብን አታታሉ። አሁን ደግሞ ሌላ እንግዲህ ነገ ደግሞ ሌላ ብላችሁ ትመጣላችሁ። እኛ እኮ ግራ ተጋባን። ግራ ገብታችሁ ግራ ተጋብቷችሁ እናንተ ለራሳችሁ እኛንም ግራ አጋባችሁን። ስለዚህ ምን እናርግ? እንዲያው ሲ ምን እንሆን ብላችሁ ታስባላችሁ? እና እንግዲህ ሶፊ ያው ፏፏ በይበት ዱንያ ዲል አዎ ይሄን ብለሽ ከሆነ ሂጂበት ዱንያ ነው እየተባለ አይደል ሁሉ ነገር በቃ ምንም አይመጣም እያልሽ ከሆነ ሄዱበት እንላለን። ግን የሰው ልጅ የሆነ ነገር የሚነካ ነገር አታድርጉ፣ ማድረግም ጥሩ አይደለም እላለሁኝ። እና እንግዲህ እኛም ታመደም ኩሽና እንኳን እንድንወጣ share እንኳን አታረጉልን፣ አታበረታቱን። እኛ ግን እናቴ እናንተን ለማበረታታት እናንተን ለማሳደግ የመዲም ቅመም እንዲሆን ታነስታ 24 ሰዓት ትታገላችሁ ትውላለች። እውነቴን እኮ ነው። እናንተ ግን በቃ ሰው ምንም መስሎ አይታያችሁም። ግን ነገ ብትወዲቅ የመዲም ቅመም ሩሚያት የለም። ለምን ነው ግን እንደዚህ ሊሆን የተቻለው? እውነት ይህ ጥሩ አይደለም ብዬ ነው የማስበው። መልካም ነገር መልካም ስሩ። መልካም ስትሆኑ ፈጣሪም ጋር እንትን ትላላችሁ እና ለሰው ልጅ ሁሌ መልካም መሆን ነው። በነገራችሁ ላይ መልካም የሆነ ሰው ያው ሁሌም መልካም ይገጥመዋል። ኑሮትም ታይሆን ታይኖረውም የሰው ልጅ ማድረግ ከምንም በላይ ያስደስታል። ስለዚህ እና ይሄ ነገር መደረግ የለበትም ብዬ ነው የማስበው። ይህ ነገር ሊሆን የቻለው ለምን ነው ብዬ ነው ጥያቄ የሆነብኝ። እና የሰው ልጅ ብዙ ነገር ሊሆን ይችላል፣ ግን እናንተ ጥሩ ነገር ብታስቡ ምን አለ ለሰው ልጅ ማለት ነው። ሁሌ ክፋትን ከማሰብ መልካም ነገር ብታስቡ ብዬ እላለሁኝ። መልካም እንተሳሰብ። የኛ ሰዎች ተፈጥሯችን ለምን እንደሆነ ክፉ ያደረገን አላውቅም። እናንተስ ምን ትላላችሁ? ክፋት ቢኖር ጥግ ድረስ የተራመደ ማን ነው ብትሉ የኛ ሕዝብ ነው። ልንገራቸው ማለት ነው። የኛ ሕዝብ የክፋት ጥግ ይሄዳል። ጥግ ድረስ ነው የሚሄደው ማለት ነው። ለሰው ልጅ መልካምነት ለለለለ መልካምነት ስትሆኑ መልሶ ይወጋችኋል። ያ መልካምነታችሁ ይጎዳችኋል። በጣም በጣም ወይም ከምንም በታች የሚያደርጋችሁ ምንድን ነው? መልካምነታችሁ። መልካምነት በአሁን ጊዜ ውጤት አልባ ሆኗል። እናንተስ ምን ትላላችሁ? እውነት አንዳንዴ ሳይሆን ማለት ነው እንዴ ለምንድን ነው ይቺ ዱንያ ለመልካም ሰውዬ የማትሆነው እላለሁ። ያ ሰውዬ መልካም የሆንክለት መልሶ አንተን ለመውጋት ሲመጣ ያ ነገር ይገርመኛል ማለት ነው። ወላሂ ማለት ነው። እኔ እንደው ሁሉ ጊዜ የሚገርመኝ ነገር ነው ሀቂቃ ማለት ነው። ግን አትሳቁብኝ እሺ። እና እኔ እየገረመኝ ስለሆነ ነው እላችኋለሁ ውዶቼ፣ የምወዳችሁ የማከብራችሁ። እና ያው መቼም እቺ ዱንያ ስትባል የውሸት ዓለም ስለሆነች ምንም ማድረግ አይቻልም ማለት ነው። ምንም መደረግ ስለማይቻል እንግዲህ እሱ ያለው ነው የሚሆነው ማለት ነው። ወዶ እንግዲህ like እያረጋችሁ share ም እያረጋችሁ አበረታቱኝ። እና አሁን ሌላ ቢሆን ማለት ነው ሌላ ነገር ብሰራ አሁን ማለት ነው ተመልካች ራሱ ይኖረዋል። ግን አሁን ምክር ስለሆነ እኔ ምናምን የምለው አንዲትም የሚያየው የለም ማለቴ ነው። ለምን ይሄን አታርጉ ምናምን ስለምል አይ ይላለሁ። አሁን የኔ ሌላ ነገር ባነሳ የሆነ ዘረኛ ፖለቲከኛ ብሆን ማለት ነው አፏን አፍጥጣ፣ እውነቴን ነው፣ አፏን ፍጥጥጥጥ አድርጋ የምታየኝ ሁሉ እኔን ነበረ። እውነቴን አይ ይቺ ፖለቲከኛ ምናምን፣ እኛ ወሬ አናውቅም። አፋችን ራሱ እንኳን እያያዛል እንኳን ፖለቲካ እንኳን ለፖለቲካ አሁን እዚህ ራሱ ሳወራ አፌ እያያዛ ማለት ነው። እና እኛ ነገር ይገርመኛል እና ያስቀኛል ማለት ነው። እና ምን እናደርጋለን ብላችሁ ነው የኔ ውዶች። ስለዚህ ፈጣሪ ልቦና ይስጠን ነው የምለው አይደል? ፈጣሪ ልቦና ሲሰጠን ነው እንጂ ምንም ማድረግ አይቻልም እላችኋለሁ የኔ ውዶች። እናንተስ ምን አሰባችሁ? ምንስ ተኝ ከኛ እና ክፉ መሆን ጊዜው የክፉ ጊዜና የውሸት የማስመሰል ጊዜ ነው ማለት ነው። አይ ተውፊቅ ተውፊቅ፣ አንተ መልካምነትህን ቀጥልበት። እሷ እያፈቀረና የወደደ ያበደ አንድ ነው ሲባል አልሰማም። እንዲያ ነው። እሺ አትፍረዲባት። እሺ ወንድም አለምዬ አትፍረዲባት። ለዛ ስለሆነ ነው። አንተ ደግሞ ወደፊት ገና ብዙ ነገር ትሰራለህ፣ ብዙ ደረጃ ትደርሳለህ፣ ከፍ እያልክ ማለት ነው። እና የሰውን ነገር አትከተል። ሰው አለኝ ምን አለኝ ምን አለኝ ቶ ይሄንን እሺ፣ እና እንደዛ መሆን ጥሩም አይደለም። Like እያደረጋችሁን የምህታችሁን አበረታቱኝ ማለት ነው። እናንተ ግን አሁን ሌላ ነገር ነው የምታበረታቱን። እህታችሁን ደግሞ ማለት ነው አሳድጉኝ እላችኋለሁ። ወዳችሁ ማከብራችሁ ማለት ነው። እሺ፣ እና አሳድጉኝ እኔ ውድ እህታችሁን። እናንተ አላሳደጋችሁኝን ማንም አያሳድገኝም። ሰምታችኋል። ማንም ሊያሳድገኝ አይችልም። እናንተ ናችሁ ማሳደግ የምትችሉት። ስለዚህ እህታችሁን ደግሞ ማበረታታት ማሳደግ የእናንተ ፈንታ ነው እላችኋለሁኝ። እና ምን አስተያየት አላችሁ? ምንስ ነገር ከእነሱ ተማራችሁ? ምንሳያችሁ ብዬ እላችኋለሁ ውዶቼ። እኔ ያየሁት አሁን ሂዲያ ነው እንግዲህ እርጎን ስታበላ ምናምን ስታረግለት ምንም ስትል እየነበረችው ማለት ያ ስለሆነ ለሰው ልጅ መልካም መሆን ብዙ መስዋዕት እንደሚያስከፍል፣ ለሰው ልጅ መከታኔ ብሎ ማለት ለሰው ልጅ በጣም ከባድ ፈተና እንደሆነ ነው ያየሁት እኔ፣ እውነቴን ነው። ስለዚህ ይሄ ነገር መሆኑ ትንሽ ይደብራል፣ ያስጠላልም፣ መሆን የሌለበት ነገር ነው። እና ተው፣ ለሰው ልጅ እናንተ ትታሰብላችሁ፣ እናንተ መሰቡ። እሺ፣ እናንተም መሰቡ። ለሰው ልጅ ክፉ አትመኙ። እንግዲህ ይሳቅዬ ምንም ማድረግ አንችልም። ፈጣሪ አላህ ያሽርህ ነው የሚባለው። ኢንሻአላህ ትሽርና ዱክ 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 ትልበታለህ ሁሉ ነገር ማለት ነው። አዎ፣ የሚያሳስብ የለም። እንግዲህ አንተም ወደፊት ቀጥልበት፣ እኛም ተጎንህ አለንልህ እንላለን። ተውፊቅዬ እንወድሃለን፣ እናከብርሃለን። ግን ሁሌ ለሰው ልጅ አትኑር። የሰው ልጅ ያው ከሃዲ ነው፣ ገባም? የሰው ልጅ ከሃዲ እንደሆነ ያወቅኩት መቼ መሰለ? ሁሉን ነገር ሳይ በቃ ከሃዲ ነው። በቃ ሁሉም ነገር ከሃዲ፣ በከሃዲነት የተወጠረ ስለሆነ እናንተ መልካም ብታስብ እነሱ መልካም አያስቡም። እና ይሄ ነገር ለሁላችንም ትምህርት ይሆንናል ብዬ አስባለሁ። ለማንኛውም ሰው ትምህርት ነው። ስለዚህ ይሄ ነገር መደረጉ ትንሽ ሀቂቃ የሚያስጠላ ነገር ነው ማለት ነው። እውነት ያስጠላል። አይደብርም፣ ግን በጣም ደባሪ ነው። የሚደብር ነገር አታድርጉ እላችኋለሁ። መልካም ሰው እንሁን፣ መልካም እንሰብ፣ ለሰው ልጅ ክፉ አንሰብ፣ ቂን እንሰብ፣ ለሰው ልጅ ጥሩ አስተሳሰብ ይኑረን እንላለሁ። ለሰው ልጅ ክፉ ሲናስብ ራሳችንን ጠልፎ ይጥለናል ማለት ነው። እና ይህ ነገር መሆን የለበትም እላለሁኝ እንግዲህ ማለት ነው። ስለዚህ ይህን ነገር እናንተስ ምን አስባችሁበት? እኔ በጣም የሚያስጠላ ነገር ነው ብዬ ነው የምለው። እናንተስ ምን አላችሁ? እና እኔ ወዶ ማለት ነው የአያት ቤተሰቦች የተከበራችሁ አበረታቱኝ።
Like share ም እያደረጋችሁ ማለት ነው። እሺ ያው like share አድርጉልኝ እኔንም ያው እንግዲህ እኔን ስታበረታቱኝ እኔም እጠነክራለሁ እላችኋለሁ። የምወዳችሁ የማከብራችሁ፣ እናንተስ ምን አሰባችሁ? መቼም እርግጠኛ ነኝ አሁን ብዙ subscribe እንደምታደርጉኝ እርግጠኛ ነኝ ማለት ነው። እርግጠኛ በእናንተ እተማመናለሁ፣ እውነት እተማመናለሁ። በእናንተ ስለምተማመን ምንም እንደማታሳፍሩኝ እርግጠኛ ነኝ እላችኋለሁ። ያው እንግዲህ መቼም እኔም እህታችሁ ነኝ፣ አሳድጉኝ። እኔ ያለዛ ማለት ነው ነገርኩኝ። እንትና ሰምታችኋታች ጅም ማለት ነው አለች መኪና አለኝ፣ ሶስት መኪና፣ ቤት ምናምን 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 አለች። እንኳን ሶስት መኪና ሊኖራት እናቴ እንደኔ ዝም ብላ የምትኖር ህይወት ባዶ ማለት የስደተኛ እህቶቻችን ናችንና ማለት ነው። አይ የሌለንን አለን እያለ ኢትዮጵያ ይኑር አይኑር እኮ አይታወቅም ራሱ ማለት ነው። ልክ የሌለንን አለን አለን እያልን ማለት ነው። አያችሁ